ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ ለዛሬ የተመረጡ ዕለታዊ መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየኩኝ ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም እያልኩ ወደ ቀዳሚው መረጃችን እናልፋለን። በዛሬው ዕለት የመንግስት የሰላም ጥሪ ተቀላቅለው የገቡ ወንድሞች አሉ። እንዲሁም ደግሞ መከታ ማሞና ደሳለኝ እንግዲህ ሸዋሮቢት አካባቢ ተብሎ በሚታወቀው ቦታ እንግዲህ ተኩስ የተለዋወጡ እንደሆነ መረጃዎች እየወጣ ነው የሚገኘው። እጅግ የሚገርም ነው። ስለዚህ እነዚህ ሁሉ የምንዳስስ ጉዳይ ይሆናል። ወደ ቀዳሚው መረጃችን ነው የምናልፈው። በአዊ ብሔረሰብ አስተዳደር አንካሻ ጉግሳ ተብሎ በሚታወቅ ወረዳ ሲንቀሳቀሱ የነበሩ የመንግስት የሰላም ጥሪ ተቀላቅለው ገብቷል። ሲገቡ የአንካሻ ጉግሳ ወረዳ ዋና አስተዳዳሪ አቶ ደሳሎ አምሳሉ በተገኙበት አቀባበል አድርጎላቸው ለእነዚህ ወንድሞች እጅግ እናመሰግናለን። ሰላም ነው ለሀገራችን የሚያስፈልገው፣ ዘረኝነት ይውደም፣ አይጠቅምም። ለሀገራችን የሚጠቅመው ሰላምና በሰላም ብቻ ነው። እዚሁ ጋር በተመሳሳይ መልኩ ማለት ነው በሰሜን ሸዋ አንድ እንስት ጨምሮ በድምሩ 100 የሚደርሱ ወንድሞቻችንም የመንግስት የሰላም ጥሪ ተቀላቅለዋል። እነዚህ ወንድሞች ሲገቡ በሰሜን ሸዋ የሚገኘው መካናይዝድ አጠቃላይ እንግዲህ ከፍተኛ መኮንኖች በተገኙበት አቀባበል ተደርጎላቸዋል። የሴት ታጋይ ፋኖም ጨምሮ ማለት ነው የገቡት። በድምሩ ወደ 100 የሚደርሱ ወንድሞች እንደገቡ ነው የመከላከያ ሚኒስትር የሰጠው መግለጫ የሚጠቁመው። ሌላኛው እዚህ ጋር ይዘን የምናልፈው በሰሜን ጎጃም ዞን ደቡብ አቸፈር የዲሽቃ ምድብተኛ ጨምሮ የነበረው ወንድም ሁለት ሆኖ አንድ ጥቁር ክላሽ እንደያዘ የመንግስት የሰላም ጥሪ ተቀላቅሎ ገብቷን thank you ብለናል ማለት ነው። ስለዚህ የሚጠቅመው በሰላምና በሰላም ሀገራችን ማልማት ነው። ዘረኝነት ይውደም። ሌላኛው ጉዳይ እዚህ ጋር የምናልፈው በመከታው ማሞና በምሬ ወዳጅነህ ያለው ሰጣ ገባ ቀጥሎ በዛሬው ተኩስ እየተለዋወጡ ይገኛል። ከዚህ ጋር ልብ ብለን ማንሳት የሚያስፈልገው ደረጀ በላይ ሁለት ልጆቹን እንዳጣ እናስታውሳለን። እዚህ ጋር ልብ ብለን ማስተዋል የሚያስፈልገው ዋናው ትልቁ ነገር ደረጀ በላይ ሁለት ልጆችን ያጣበት ምክንያት መከላከያ እርምጃ በወሰደው አይደለም። በራሱ በፋኖ ነጻ እናወጣል ባለው ምክንያት ሁለት ልጆችን ይህን ያጣሁት። ይሄ ነው እንግዲህ አማራ ነጻ እናወጣለን ያሉት። ዛሬ ደግሞ አልበቃ ብሎ መከታው ማሞና ደረጀ በላይ ማለት ምሬ ወዳጅነህን በዚሁ ቀጥለውበታል ማለት ነው። ስለዚህ እዚህ ደግሞ አያይዘን ቀጥታ የምናልፈው በአማራ ክልል እንዴት ነው ወደዚህ ግጭት ውስጥ ሊገባ የቻለበት ዋነኛ ምክንያት አሁን 2 ዓመት ያስቆጠረው በአማራ ክልል የቀውስ ዋነኛ መነሻ ነጥቦችን ላስታውሳችሁ። አንደኛው ወለጋ ላይ የተጨፈጨፉትን ምክንያት በማድረግ ይህን እመለስበታለሁ። ሁለተኛው ሃይማኖት መሰረት በማድረግ ይህም እመለስበታለሁ። ወልቃይት ላይ ያለውን መንግስት ፈርሞ ሰጠ በሚለው ሰበብ እነዚህ ዋነኛ ዋነኛ ምክንያቶች ናቸው። እነዚህ ዋነኛው ወለጋ ላይ የተጨፈጨፉት ወልቃይት መንግስት ፈርሞ ሰጠው በሚል ሰበብ እና ሃይማኖት ሽፋን በመስጠት መንግስት ነው እንደዚህ እያደረገ የተባለ ቤተክርስቲያን አፈረሰ። እነዚህ ሁሉ እያየናቸው ነበር። እነዚህ ናቸው በዋና። ሌላኛው ደግሞ የአማራ ልዩ ኃይል ተበተነ፣ ሌሎችን የኦሮሚያ ልዩ ኃይል አስታጠቀ። በዋነኝነት የአማራን ቀውስ ውስጥ እንዲያስገባ ያደረገበት እነዚህ ምክንያቶች በመሰረት በማድረግ ነው። ወለጋ ላይ በግፍ ተጨፍጭፈዋል። የተጨፈጨፉት ግን ማን የጨፈጨፈው? ሸኔ። መንግስት አሁን ሸኔ ጋር እየተዋጋ ነው ያለ። ሰሞኑን ለምሳሌ ሞያሌ መረጃ ደርሶኛል አይቻለሁ። ትንኮሳ አድርጎ አይቀጡ ቅጣቱን ሸኔዎች ተቀጡ። ስለዚህ ሸኔ ለመንግስትም ለሀገርም የማይሆን ነው። አሁን እርምጃ እየተወሰደበት ያለን ሸኔ ብሔርን መሰረት በማድረግ አማሮችን ጨፍጭፏል ወለጋ ላይ። ይህን ግን እኛ እንደ ፖለቲካ ተጠቅመንበታል። አማራ ወደ ቀውስ ውስጥ ወደ 2 ዓመት ወደ አስቆጠረው ቀውስ ውስጥ እንዲገባ ተጠቅመንበታል። ሌላኛው የአማራ ልዩ ኃይል ብቻ ተበተነ፣ ኦሮሚያ ልዩ ኃይል ታጠቀ በሚለው ሰበብ የአማራ ልዩ ኃይል ሲበተን ከነትጥቁ ተበተነ። ዛሬ ለቀውሱ ላይ ቀውስ እንዲያድግ ያደረገ ዋነኛ ምክንያቱ ይሄ ነው። ስለዚህ አሁን ባለው ተጨባጭ ሁኔታ እኮ ነው check ማድረግ ይቻላል። ይሄ እንደ ፖለቲካ ሽፋን የተጠቀምንበት ነው። ለዚህ ነው አማራ ክልል ወደ ቀውስ ውስጥ የከተት ነው። የአማራ ኃይል በተነ፣ አማራን ሊገዛ ባሪያ ሊያደርገው ነው። የኦሮሞ ልዩ ኃይልን አስታጠቀ። ሸኔ ኦሮሞ ኃይል እየተባለ ነው እንደውም። ስለዚህ በዚህ ምክንያት አንዱን እንዲጋጋል አደረግ ነው። ሲቀጥል የወልቃይት ጉዳይ በዋነኝነት ይሄ ዋናው አንኳራችን ጉዳይ ወልቃይት ላይ መንግስት ፈርሞ ለህወሓቶች ሰጠ። ይሄ እንደ ፖለቲካ ሽፋን። ስለዚህ ትጥቅና ዋነኛ ያስፈታበት ምክንያት ወልቃይትን ለህወሓት ለመስጠት ነው የተጠቀምንበት ዋነኛው ፖለቲካ። አንድ ነገር እዚህ ጋር ልብ ብለን መያዝ ያለብን አሁን ሰሞኑን እንኳን ራያ ላይ ህወሓቶች ገብተዋል።
ለምንድን ነው ታዲያ መንግስትን ይሄንን ስንወቅስበት የኖረውን፣ ወልቃይትን ፈርሞ ሰጠ እያለ ስንወቅስ የኖርንበትን ተነሳ ፋኖ ብለህ ለምን ወደዛ አልዘመትክም? አሁን እኔ ይህን ለማበረታታት በሁለቱም ወገን ሳይሆን ትልቅ issue ስለሆነ ነው። አማራን ቀውስ ውስጥ የከተተው ለወልቃይት ስትል የነበረው ግን እዚህ ጋር ለምን አልሰራህም? ተነሳ አማራ ፋኖ ራያ ላይ ህወሓት ገባች አላልክም? ዛሬ ባልና ሚስቱ ነው እየሰራ ያለው። ትናንትና ማይካድራ አማራን የጨፈጨፈው ፋኖ ጋር ነው። ይህ በግልጽ የሚታወቅ ነው። ማስተባበል አያስፈልግም። በቃ ሌባን ሌባ ማለት ነው ያስፈልጋል። ስለዚህ ለስልጣን እንደሆነ ግልጽ ነው። በቃ ባጭሩ ለስልጣን መሆኑ በግልጽ አሁን ያየንበት ነው። በሃይማኖት ጉዳይ እኮ ስንት ስንት ነው የተሰራ? ሞጣ ላይ ስንት ላይ ሞጣ ከተማ ስንት የተሞከረ፣ ጎንደር በመጠኑ በተለያየ አካባቢዎች ስንት ነው የተሰራ? ስለዚህ ሃይማኖትን ሽፋን በማድረግ፣ ወለጋ ላይ የተደረገውን ምክንያት በማድረግ፣ ወልቃይትን ምክንያት በማድረግ እንደዚህ ሽፋን ተጠቅሞ አማራን ክልል ቀውስ ውስጥ የከተተ ይሄ ነው። ይሄ ግልጽ ግልጽ ስለሆነ ነው። ሸኔ አሸባሪ ነው፣ ይታወቃል። ህወሓት ጋር አብሮ ሲሰራ የነበረ ነው። ዛሬ ፋኖም ተቀላቅሎ እየሰራን ያለን። ስለዚህ ይችን ሀገርን ማን ይምራት ነው? አሁን ይህ ፌዴራል መንግስት ባይኖር ማን ይምራት? እሺ ለማን አሳልፈን እንስጣት? ይህ ምስኪን የሀገራችን ህዝብ የሚያስፈልገው ሰላም ነው። በቃ በቀን ሶስት የማይበላ ብዙ እህት ወንድሞች፣ እናት አባቶች አሉን። ስለዚህ ለእነሱ ሰላም ያስፈልጋቸዋል። የዕለት ጉርሳቸውን መብላት ይፈልጋሉ። ሰላም ነው ምንሻ። በውጭ ሆናችሁ እናንተ እረፉ፣ ተው፣ ለእነዚህ ምስኪን እስቡላቸው። ከጦርነት ትርፍ የለውም። መንግስት ወደቀ አልወደቀ፣ መንግስት ቀጠለ አልቀጠለ፣ የሚያስፈልገን እኛ ሰላም ነው። አንተ የመንግስት አለቅ ላይ እኔ comment ኣችሁ እኮ ያለው ዝም ብሎ የወረደ ሀሳብ ነው የምታወሩት። በተለይ ለፋኖ ደጋፊ የምትሉት የምታበረታቱ ወገኖች እጅጉን አመሰግናለሁ። ሀገር ወዳዶች ስላላችሁ፣ ለሰላም ዘብ የምትቆሙ ወዳጆች ስላላችሁ በጣም አመሰግናለሁ። ስለዚህ ዘረኝነት አይጠቅምም። እስከ ዘር ፍጻሜው ይውደም። ዘረኝነት በፍጹም አይጠቅምም። ሀገራችን ህዝቦቿ ይባርክ። በሰላም አብረን መኖር የምንፈልግ የትኛው ቋንቋ ተናጋሪ፣ የትኛው ጎሳዊን፣ የትም ይምጣ የት እንግዳ ተቀባይ የሆነች ሀገር አለችን። አብረን በሰላም መኖር ነው ማደግ ነው የምንፈልግ። ስለዚህ ሀገር ወዳዶች ሁሉ ለሰላም ዘብ እንድንቆም እያሳሰብሁኝ፣ አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ዘረኞች ደግሞ እረፉ፣ ለሰላም ዘብ እንቁም። ሻዕቢያ መጣች፣ ህወሓት መጣች፣ መንግስት አለቀለት። መንግስት ነው ወይስ ህዝቡ አለቀለት ነው ጥያቄው። መንግስት ወይስ ህዝቡ? ዋጋ የሚከፍል እኮ ህዝቡ ነው። ሰሜን ጦርነት ላይ ዋጋ የከፈለ ማን ነው? የትግራይ ህዝብ ነው። የትግራይ ወጣት ነው። ህወሓትን ዋጋ ራሱ አመራሮች ነው እነ ደብረ ጽዮን ዋጋ የከፈሉ አይደለም። ዛሬ እነሱም አሉ፣ በሽምግልና እድሜያቸው ወጣቱን እያስቀጩ አሉ። እንንቃ ወጣቶች፣ እንንቃ። የትግራይ ወጣቶች፣ የአማራ ወጣቶች፣ የኦሮሚያ ወጣቶች እንዲሁም አጠቃላይ ያላቸው ወጣቶች እንንቃ። ብሔርተኝነት አይጠቅምም። ዋጋ እያስከፈለ እያስቀጨ የሚገኝ ወጣቱን ኃይል ስለሆነ ነው። ስለዚህ ለሰላም ዘብ እንቁም። በሌላ ቪዲዮ እስክንገናኝ መልካም ቆይታ።